አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክብራትና ክብራን ውድ ኢትዮጵያውያን የዳውድ ቲዩብ ቻናል ተከታታዮች እንዴት ናችሁልኝ? ሁላችሁንም እወዳችኋለሁ። Like፣ subscribe፣ share ማድረግ እንዳትረሱ። ዛሬ ደግሞ ይዤላችሁ የመጣሁት በጣም በሚያሳዝን መልኩ ዳገት ውስጥ የሚደፈሩ እህቶቻችንን ጉዳይና በህገወጥ መንገድ ገብተው ዳገት ውስጥ መደፈር የያዙት እህቶቻችን ጉዳይና እንዲሁም ደግሞ አሁን ስለመያዙ ጉዳይ ነው። ዘንጋ ያልነው ነገር አለ እና ትላንትና ስለገቡ ከዚህ በጣም ደስ ብሎን ነበር። የሰርግ ያህል በቃ ደስታችን ልክ ሰርግ ያህል ነበር የተሰማን። ዛሬ ግን አይደለም እየሆነ ያለው፣ መልሰው መንገድ እየገቡ ነው ያሉት። እንግዲህ ባለ መረጃ መሰረት ተትላንት ከገቡ ሰዎች ውስጥ ሁላ ለመመለስ ቤተሰብ አልገባም ያለ ሁላ እንዳለ ሰምተናል። እንግዲህ በመረጃ ማለት ነው፣ በትክክለኛ በቃ የሰማነው ያየነው ነገር ነው። አሁን ደግሞ ዳገት ውስጥ ከዛ በፊት የመጡ በዳገት ውስጥ እህቶቻችን እየተደፈሩ ነው። በማንም ውሻ ደላላ፣ በማንም የጠማው ውሻ የሆነ ደላላ ይደፈሩ ይዘዋል። በቃ ተጀንጅነው ከሀገር የገቡ ከሀገር በምንም ተአምር ሰው በማይባል ደላላ መንገድ ይገቡና ከዛ በኋላ ስቃያቸው በዝቷል። ድንበር ላይ መግባት ወደዚህ ስለማይቻል እዛ እያሰቃዩቸው ይገኛሉ። ውድ እህት ወንድሞቼ፣ ይህንን ነገር ለመግታት እኛ ሁላችንም፣ አንቺም፣ እኔም፣ አንተም ሁላችንም ወሳኝ ነን። ከዚህ የምናገኘውን መረጃ እዛ ማቀበል መቻል አለብን። ከዛ ደግሞ ከሌ ደላላ ነው ከሌ ከተሰማ ያንን ነገር እኛም ከመንግስት ጎን መሆን አለብን። ትናንትና ደስታችንን ሳናጣጥም ዛሬ ደግሞ ለዚህ ስቃይ ገብተናል። ብዙ እሺ፣ አሁን ብዙ እህቶቻችን ብዙ ወንድሞቻችን ለራሱ የመያዝ እንትን ደርሶባቸዋል እና ማድረግ ያለብን ነገር ምንድን ነው? ሁላችንም መረባረብ። በትላንትናው ዕለት በጣም ደስ ባለ መልኩ ከሳውዲ አረቢያ ኢትዮጵያ 1950 አካባቢ ኢትዮጵያውያን ገብተዋል። የመንግስት አካላት ያለቀሱበት ይህ አቀባበል እኛንም አስደስቶናል ከምንም በላይ። እንግዲህ ይህ አቀባበል በ2 ሳምንት ውስጥ 40,000 ኢትዮጵያውያን እንወስዳለን ሲሉ በጣም ደስ ብሎን ነበር። አሁን ላይ ግን በባህር የሚመጡት ደግሞ ከዚህ በላይ ይሆናሉ የሚል ግምት አለን። ለምን ሁላቸውም እየተመለሱ ይገኛሉ። መንግስት ለዚህ እልባት ሊያደርግላቸው ይገባል። በትላንትናው አቀባበል ተመልከቱ። እንግዲህ እንደምታዩዋቸው በሰልፍ በስርዓት አድርገው ተቀብለዋቸዋል። ለሀገራቸው በቅተዋል። አሁንም ያልበቁትን ለሀገራቸው እንዲበቁ በደስተኝነት እየሰራ ይገኛል መንግስት። ነገር ግን አንዳንድ አካላት አንዳንድ በሌባ ደላላ ምክንያት አሁንም መንገድ መልሰው ሊገቡ እንግዲህ ትናንት የገቡት በቃ ይኸውና በእንትን በኩል በመንግስት በኩል ጥሩ አቀባበል ተደርጎላቸው ነው እንግዲህ የገቡት ማለት ነው። ያንን አጣጥመን ሳንጨርስ አሁን ደግሞ ሌላ በህገወጥ መንገድ ተመልሰው እነዚሁ ሰዎች መንግስትን ለማሰደብ እና ራሳቸውን እንትን ለማለት መልሰው ደግሞ እየተሰቃዩ ይገኛሉ። በጣም ከሚገርመው ግን በጣም ከሚገርመው ሴት እህቶቻችን መልሰው መንገድ መግባታቸውና እንደገና ምንም የማያውቁ እህቶች መልሰው መንገድ ገብተው መደፈራቸው ነው። በዳገት ውስጥ ጫካ ውስጥ የሚበሉት በሌለበት ቦታ እየተደፈሩ አሁን ቁጭ ብለው ይገኛሉ፣ ድንበር አካባቢ ላይ ማለት ነው። ወዲህ መግባት ስለሌለ እንደገና ደግሞ ጅቡቲ የባህር አካባቢ ላይ በጣም ነው ያሉት። እስኪ ይሄ ነገር መቼ ነው የሚፈታው? እና መቼስ ይፈታል? እስኪ ይሄ ነገር በጣም የከፋ ነገር ነው። በጣም የምንወዳቸው ውድ እህት ወንድሞቻችን ከዚህ እየተያዙ ነው ያሉት። ዛሬም ቤት ሰበራ አለ፣ በጣም ሰው ተይዟል። እና በየአቅጣጫው እነሱ መያዝን አልተውም። እኛ ደግሞ ዘንግተን እንገኛለን። ከዚህም ያለነው ራሳችንን እንጠብቅ፣ እስር ቤት ያለው ሰው ገብቶ እስካበቃ ድረስ። እስኪ ዛሬስ ስንት እስረኛ ገባ፣ እንዴት እንደሆነ እንግዲህ ከአሁን በኋላ ያለው መረጃ ይወጣ እንደሆነ እስካሁን ምንም ያየነው ነገር የለም። እንግዲህ እስኪ እናያለን። ያንን ተጀምሯል፣ ጥሩ ጅምር ነው። እንግዲህ እስረኛው ገብቶ ሲያበቃ ደግሞ የምናመሰግንበት ጊዜ ነው። አሁን ግን ችግር የሆነው ምንድነው? ሀገር ቤት ያለው ሰው መቀመጥ አልቻለም። መንግስት አፋጣኝ እርምጃ ከልክ ከዚህ እንደሚወስደው ሁሉ እዛም እርምጃ መውሰድ አለበት። እዚህ ሆኖ ኑቶሎ የሚልም አካል እዚህ ከሆናችሁ ኑቶሎ የምትሉም ካላችሁ ባካችሁ ተው፣ ባካችሁ። እየተደፈሩ ነው ያሉት፣ ወንዶች እየተደበደቡ ነው ያሉት። እንዴት ብለው እንደኔ እንትን እንደሚሉ ለራሱ አላቅም። እኛ እየተሰቃየን እየጮህን ኑ ቶሎ አላልንም። አሁን በዚህ ሰዓት እንዴት ሰው ይመጣል? እስኪ አሁን በተራራ ቆራርጠው በባህር ሰው እየሞተ አሁን ሀዩ የሚባልበት ቦታ ላይ በጅቡቲ ባህር ለመንጣት በጣም ብዙ ሰው ተዘጋጅቶ ይገኛል። ይሄ ችግር መቼ ነው የሚፈታው? በጣም የከፋ ነገር ነው እና ስቃያችን በዝቷል። እኛ መንግስትን እንደ መንግስት ለመተቸት እና ለማማረር እኛ ራሳችን ደግሞ ዝም ብለን ራሳችንን ጥለን እየተዝረከረክን መሆን የለበትም።
መንግስት እኛን ለመቀበል ቢያንስ ብዙ በጀት በጅቶ ነው። አሁን ስንቶቹ እናቶች ቤታቸው ፈርሶ፣ ስንቶቹ ተርበው፣ ሀገራችን ስንት ቦታ ረብሻ እያለ ያንን እንትን ላለ ማለት ለእኛ ተብሎ በጅቶ የእኛን ህዝብ እያመላለሰ ይገኛል ትላንትና ጀምሮ። ዛሬ ደግሞ መልሰ መንገድ ገብተ በቃ መንገድ ገብታችሁ ስታበቁ እንደገና ሌላ ስቃይ ነው እየመጡ ነው ያሉት። ከትላንቱ በእርግጠኝነት ነው የምላችሁ፣ ከትላንቱ የኢትዮጵያን ድንበር ለመውጣት መንገድ የገቡ ሁላሉ። ከትላንቱ ሰዎች ውስጥ እንግዲህ በእኛ እንኳን በእኛ እየተደወለ በእኛ አካባቢ የሚነገረን ነው እንግዲህ ባሌ እንዲህ አለኝ፣ ወንድሜ እንዲህ አለኝ፣ ምን እንዲህ አለኝ እንግዲህ የምንሰማው ለራሱ ማለት ነው። ይህ ስቃይ መቼ እንደሚበርድ አይታወቅም። እና እዚህም መያዙ አሁንም እንደቀጠለ ነው። እኛን ጨርሰን ለማውጣት እነሱ እየታገሉ ነው ያሉት። ከሀገር ምን ልትሰሩ ነው የምትመጡት? ውድ ወንድሞቼ ልንገራችሁ፣ ይህን ነገር ትታችሁ ሁላችሁም ማለት ነው በአንድነት ቆማችሁ ይህን ነገር ማርገብ አለባችሁ። በቃ እመጣለሁ የሚላችሁ ሰው ስታገኙ ስልካችሁን ዝጉ፣ አክባር አትስሙ። ከዛ ደግሞ ደላላውን ጠይቁ፣ ማን ነው የሚያመጣ? ከዛ በኋላ ደውላችሁ ለቤተሰብ ተናገሩ ያለውን ስቃይ። ቤተሰብ በእርግጠኝነት ሄደው አንዳንድ ቤተሰብ ደግሞ ሄደው ብር እንዲልኩላቸው የሚፈልጉ አሉ። ሴት እህቶች መቼም ጠፍተው አንዳንድ ናቸው ጠፍተው የሚመጡት፣ አውቀው ሁላ በሬያቸውን ሸጠው የሚልኩ አሉ። አሁን በዚህ ሰዓት ለምንድን ነው ይሄ ያስፈልገው? ለማንኛውም ሁላችንም በአንድነት ተረባርበን ማስጠንቀቂያ ነው። በቃ ወዲህ የሚመጣ ሰው ካለ ምናችሁም አይደለም ምንም አይደለም ብላችሁ ዝጉበት። በቃ የፈለገውን እርምጃ መውሰድ ይችላል። አሁን በዚህ ሰዓት እዛ ሀገር የሚመጣበት ጊዜ ነው። አሁን ንቅል ብሎ አንድ ሁለት ሶስት እኮ ቢሆን ችግር የለውም። ሰው ግን ንቅል ብሎ ነው አሁን መንገድ የገባው። መንገድ የገባው ሰው ቁጥር በጣም ብዙ ነው። በቃ ስለዚህ ይህ እየሆነ ስለሆነ ያለው ይህንን ጥንቃቄ ማድረግ አለብን። እኛ እያለቅን ነው ያለ ነው ማለት መቻል አለብን። እየተደፈረ ነው፣ ሴት እህቶቻችን ይደፈሩ ይዘዋል። ስለዚህ በቃን በቃን ይበቃናል ማለት አለብን። እኛ ራሳችንን ችግር እያመጣን ያለ ነው ራሳችን ማለት ነው። ራሳችን በራሳችን ችግር እየሆነ ነው ያለ ነው። ይህን ችግር ደግሞ መፍታት አለብን። የምንፈታው ደግሞ በራሳችን የምንፈታው ደግሞ ይህንን ችግር በራሳችን እዚህ ሁላችንም ሰው አለን፣ ዘመድ አለን። ይነግሯችኋል በእርግጠኝነት እከሌ ገባ ይሏችኋል። እኔ አያገባኝም በቃ ጉዳይ በሉ እናንተም በሉ። መጎዳት አያስፈልግም። እና በጣም ከባድ ነገር ነው እየሆነ ያለው፣ በጣም የከበደ ነገር ነው። ተቀን ወደ ቀን ጉዳት ውስጥ እየገባን ስለሆነ ያለው ይህንን ነገር ማቆም መቻል አለብን። ሁላችንም ከዚህ ነገር መረባረብ አለብን። በቃ ይህንን ነገር ማስወገድ መቻል አለብን። እስከ መቼ ነው እዚህ ቤት እየሰበሩ የማራቸውን የራሳቸውን ቤት እኮ እየሰበሩ ነው ያሉት። እኛን ጥላቻ እኛን ፍለጋ የሚሰብሩት እኮ የራሳቸው ቤት ነው። መቼም ኢትዮጵያዊ ቤት የለውም እዛ ሀገር ተከራይቶ ካልሆነ በስተቀር። የሚሰብሩት የራሳቸውን የስንት ሺህ ብር በር እኮ ቀንጥሶ የሚገባው እኮ አንተን ፍለጋ ነው። ይህ ማለት ጥላቻ የራሳቸውን ቤት እየሰበሩ የራሳቸውን ሀገር የሚያፈርሱት እኛን ፍለጋ ነው። ይሄ ሊገባን ይገባል። እኔ የምለው በእንደ ራሴ ምን ለአንድ ወር ጊዜ ቢሰጡን እና ጓዛችንን ልከን ራሳችን የምንከተልበትን ሁኔታ ቢፈጠርልን ባይነን ያልተያዝንም ለአንድ ወር ያህል ጊዜ ሰጥተው ከዛ በኋላ የፈለጉትን እርምጃ ቢወስዱ ያስኬዳቸዋል ባይነኝ። መንግስት በቻለው ይሄንን ቢያደርግ ነው የምለው እኔ እንደ ራሴ ማለት ነው። ከዛ ውጭ ግን እየመጡ እኛን ለማሰቃየት መልሶ መጥቶ መንግስትን ለማሰደብ ከአሁን በኋላ መንግስትን ለራሱ መተቸት አይቻልም። እዛ ያለውን ህዝብ ይውሰድልን እንጂ ከአሁን በኋላ በድንበር አካባቢ የሚታሰሩ እስረኞች ላይ እርምጃ መውሰድ መቻል አለበት። በቃ መልሰው ሲገቡለት በድንበር አካባቢ ታስረው መለየት ስራ መስራት አለበት ኤምባሲውም ብዬ ነው የማስበው። ለምንድን እየተነገረው ህዝብ መንግስትን ለማሰደብ ለማዋረድ ነው የሚመጣው እንጂ ሰርቶ ለመለወጥ አይደለም። ሰርቶ ለመለወጥማ እስከዛሬ ቀርቷል። ሰርቶ የሚለወጡበት ጊዜ ላይ አይደለም ደግሞ ያለ ነው። አሁን አስቸጋሪ ጊዜ ላይ ነው እና የእህቶቻችን ሰቆቃ የእህቶቻችን ድንበር ላይ መደፈር ያማል። ግን ቤተሰቦቻቸው እንዴት እንዲሄዱ አደረጓቸው የሚለው አንድ ጥያቄ ነው። እዚህም ያላችሁ ሰዎች ደግሞ እህቴው መጣ ወንድሜ መጣ እያላችሁ ባሌ መጣ እያላችሁ የምታሽቃብጡ ራሳችሁ የራሳችሁ ችግር ነው። እናንተ ናችሁ ለዚህ ሁላ እንትን ማለት ብዬ ነው የማምነው እኔ። እና ሰላማችሁ ብዝት ይበል። ስለተከታተላችሁ ከልብ አመሰግናለሁ። ይህን ያልኩትን ሁላ ተግባር ላይ እንደምታውሉት አምናለሁ። ሁላችሁም እወዳችኋለሁ። እኛ ኢትዮጵያውያን አንድ ስንሆን ነው የሚያምርብን። ሀገራችንን ማልማት ነው የሚጠበቅብን። ካሁን በኋላ ስደት ይብቃን በቃ። እና ሰላማችሁ ብዝት ይበልልኝ። እወዳችኋለሁ።